በአንድ ዘመን ብዙ ሀብት የነበረው አንድ ሰው ነበረ። እርሱም ሁለት ወንድ ልጆች ነበሩት። አንድ ቀን ታናሹ ልጅ ከአባቱ ቤት ተለይቶ ወደ ሩቅ ቦታ ለመሄድ አሰበ። ወደ አባቱም ሄዶ አባቴ ሆይ፣ እኔ ከዚህ መሄድ እፈልጋለሁ። ስለዚህ ከሀብት የሚደርሰኝን የድርሻዬን ስጠኝ አለው። ይህን ሲሰማ አባቱ እጅግ አዘነ። ነገር ግን የልጁን ፍላጎት መከልከል ስላልፈለገ የነበረውን ሀብት ሁሉ ለልጆቹ አካፈላቸው። ከጥቂት ቀናትም በኋላ ታናሹ ልጅ ያለውን ሁሉ ሰብስቦ ቤተሰቦቹንም ተሰናብቶ ወደ ሩቅ አገር መጓዝ ጀመረ። አባቱም እስከ ደጅ ድረስ ወጥቶ እያለቀሰ ተሰናበተው። ልጁም ሲሄድ በሐዘን ተሞልቶ ይመለከተው ነበር። ልጁም በሄደበት ሀገር ብዙ ሰዎችን ተዋወቀ። ከእነርሱም ጋር አብሮ ይበላ ይጠጣና ይዝናና ነበር። ነገር ግን ገንዘቡን በጣም አባከነ። ስለዚህ የነበረው ንብረት ሁሉ አለቀበት። አብረውም የነበሩ ሰዎች ተለዩት፣ ብቻውን ሆነ። በነበረበትም ሀገር ከባድ የሆነ ድርቅ ተከሰተ። በጣም ተራበም። ስለዚህ ስራም ለመስራት ማፈላለግ ጀመረ። ነገር ግን ሊያገኝ አልቻለም። በጣም ተቸገረ። በኋላ ላይ ግን አንድ ቦታ በጣም ብዙ አሳማዎች ካሉት ሰው ቤት ተጠጋ። አሳማዎችንም የመጠበቅ ስራ መስራት ጀመረ። ነገር ግን በጣም ይርበው ስለነበር ለአሳማዎቹ እንዲመገቡ ከሚሰጣቸው ምግብ ላይ ለመመገብ ይመኝ ነበር። ያንን ግን እንዲበላ የሚፈቅድለት ሰው አልነበረም። በዚህ ሁኔታ ብዙ ከተሰቃየ በኋላ አንድ ቀን ግን ወደ ልቡ ተመልሶ ማሰብ ጀመረ። የአባቱ ቤት ትዝ አለው። ከዚያም እንዲህ አለ፣ በአባቴ ቤት ያሉ አገልጋዮች እንኳን በልተው ይተርፋቸዋል። እኔ ግን በዚህ ቁጭ ብዬ እራባለሁ። ወደ አባቴ ቤት እመለሳለሁ። እግሩ ላይ ተደፍቼ ይቅርታ ጠይቀዋለሁ። ከእንግዲህ በኋላ ልጁ ባልሆን እንኳን አገልጋዩ ሆኜ በዚያ እኖራለሁ። ከዚያም ተነስቶ ወደ አባቱ ቤት ለመመለስ መጓዝ ጀመረ። አባቱ ግን ሁልጊዜ በደጅ እየቆመ የልጁን መምጣት ይጠባበቅ ስለነበረ ልጁ ተመልሶ እየመጣ በመንገድ ላይ ሳለ ከሩቅ አየው። ከዚያም በብዙ ምሕረትና ፍቅር ተሞልቶ ወደ እርሱ እየሮጠ ሄዶ አቀፈው፣ ሳመው። ልጁም በአባቱ እግር ስር ወድቆ እያለቀሰ አባቴ ሆይ፣ በሰማይና በፊትህ በደልኩ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም አለው። አባቱ ግን አቅፎ አነሳው። ወደ አገልጋዮቹም ሄዶ ፈጥናችሁ ምርጥ የሆነውን ልብስ አምጡለት፣ ለጣቱም ቀለበት፣ ለእግሩም ጫማ ስጡት። የሰባውንም ፍሪዳ አምጡና እረዱ፣ እንብላም እንደሰትም። ይሄ ልጄ ሞቶ ነበር፣ አሁን ግን ሕያው ሆኗል፣ ጠፍቶም ነበር ተገኝቷል አላቸው። በዚያም ታላቅ የሆነ ድግስ አደረጉ። በዚህ ጊዜ ታላቁ ልጅ በእርሻ ነበር። ወደ ቤትም በተመለሰ ጊዜ የሙዚቃና የጩኸት ድምፅ ከሩቅ ሆኖ ተሰማ። ወደ ቤትም እንደቀረበ አንዱን አገልጋይ ጠርቶ ምን እንደተፈጠረ ጠየቀ። እነርሱም የጠፋ ወንድም በጤናና በሰላም ስለተመለሰ አባት ታላቅ ድግስ አዘጋጅቶ ነው አሉት። ይህንንም ሲሰማ በጣም ተበሳጨ። ወደ ቤትም ለመግባት አልፈለገም። አባቱም ወደ ውጭ ወጥቶ ታላቁ ልጅ ወደ ቤት እንዲገባ ጠየቀው። ልጁ ግን እንዲህ አለው፣ እኔ ለብዙ ዓመታት በታማኝነትና በትጋት አገልግዬሃለሁ። አንድም ቀን ትእዛዝን አልተላለፍኩም። ነገር ግን እኔ ከጓደኞቼ ጋር እንድደሰትበት አንድ የፍየል ግልገል እንኳን ሰጥተኸኝ አታውቅም። ይህ ልጅ ግን የተሰጠውን ሀብትና ንብረት ሁሉ አጥፍቶና አውድሞ አባክኖ ሲመለስ የሰባውን ፍሪዳ አረድክለት። አባቱም በትህትና ተሞልቶ ልጄ፣ አንተ ሁልጊዜ ከኔ ጋር ነህ፣ የኔ የሆነውን ሁሉ ያንተ ነው። ወንድም ግን ሞቶ ነበር፣ ወደ ሕይወትም ተመልሷል፣ ጠፍቶም ነበር ተገኝቷል። ስለዚህ ናና ወደ ቤት እንግባ፣ አብረንም እንደሰት አለው። አብረውም ወደ ታላቁ ድግስ ገቡ። በዚያም አብረው መደሰት ጀመሩ።
እግዚአብሔር
ባለብዙ ምሕረትና ባለብዙ ፍቅር የሆነ አባት ነው። ከቤቱ ለጠፉ አንዲት ነፍስ በጣም ግድ ይለዋል። ልክ በዚህ ታሪክ ውስጥ እንዳየነው አባት ልጆቹ ሲጠፉበት በጣም ያዝናል። መመለሳቸውን በደጅ ላይ ቆሞ ይጠብቃል። ከቤት ወጥቶ እንደጠፋው ልጅ ደግሞ ከጠፉ በኋላ የአባታቸው ቤት ትዝ ብሏቸው መመለስ ለጀመሩ ገና በሩቅ ሳሉ ያያቸዋል። ሮጦም በምሕረት እጆቹ ያቅፋቸዋል። ምክንያቱም የአንዳችን መጥፋት እንኳን እርሱን በጣም ግድ ይለዋል።